ሸዋር ቤት ውስጥ ነው ሙታ የተገኘችው። ከዛም በኋላ በረዶ ቤት ነው ተቀምጣ፣ ከበረዶ ቤት ነው እንግዲህ ጓደኞቿ ሂደው አስወጥተው ወደ ሀገር ለመላክ ማለት ነው። የኔ ከርታታ ያልፍልኛል ብላ በሰው ሀገር ስንት ደክማ ቤተሰቦቿን እቀይራለሁ፣ ብዙ ሀሳብ ብዙ ህልም ይኖራታል። ወጣት ናትና በዚህ እድሜዋ ሙታ መገኘት በጣም ነው የሚያሳዝነው። ወላሂ እኔ በጣም ነው ቅስሜ የተሰበረው። እዛ በረዶ ቤት በጣም ብዙ ኢትዮጵያውያኖች ሙተው ግን ቤተሰብ ያልተገኘላቸው፣ እኛንን ዘመዶቻቸው ብሎ ያላወጧቸው ብዙ አስክሬኖች እንዳሉ ነው እንግዲህ ልጅቱ እንደምትናገረው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እኔ በጣም ደህና ነኝ አልሐምዱሊላህ ረብል ዓለሚን። ሰሞኑን ያው በጣም ብዙ አሳዛኝ ነገሮች ስናይ ነው የከረምነው። ዛሬ ደግሞ እንግዲህ አንዲት ውጭ የምትኖር እህታችን ሸዋር ቤት ውስጥ ሙታ ተገኝታ እንግዲህ የነበረውን ዜናን የሰማ ነው እና በጣም ልብ የሚሰብር ነገር ነው የገጠመን። አላህ ይዘንላት። በጣም ነው ያሳዘነችኝ። እንግዲህ እንደተነገረኝ ከሆነ ልጅቱ ሸዋር ቤት sink ላይ ቁጭ ባለችበት አዙሯት ይሁን ምን አይታወቅም፣ ብቻ ወድቃ እንደ ሞተች ነው የተነገረው። ከዛ በኋላ ያው እንግዲህ አረቦቹ ናቸው እዛው የሚደርሱት፣ ሙታ ነው ያገኟት ማለት ነው። ምን ያክል ሰዓት እንደቆየች እንዴት እንደሞተች የሚታወቅ ነገር የለም። እንግዲህ ሲዘገይባቸው ሲገቡ ሲያዩዋት ሙታ ያገኟታል። ከዛ አስከሬን ወደሚሰጥበት ይሰጠዋታል። አስከሬኗን በረዶ ቤት ይቀመጣል እንዳይሸት፣ እንደዛ ነው የሚደረገው። እዚህም አለ ሆስፒታል ውስጥ እንደዚህ ስትሞቱ የሚወስዳችሁ ቤተሰብ እስኪመጣ ድረስ እንደዚህ አይነት ቤት ውስጥ ማቀዝቀዣ ቤት ውስጥ እንድትቀመጡ ይደረጋል ማለት ነው። እና እሷንም እዛ ማቀዝቀዣ ቤት ውስጥ ያስገቧታል። ከዛ እንግዲህ ጓደኞቿ ሞቷን ሲሰሙ ተሯሩጠው ያለችበት ቦታ ሂደው አስከሬኗን አስወጥተው ወደ ሀገር ለመላክ ተሯሩጠው እንዳስወጡ ነው የሰማነው ዛሬ መረጃው። ሙስሊም እህታችን ናት። አላህ ጀነተል ፊርዶስ ይወፍቃት፣ አላህ ይዘንላት። ሁላችንም ሟቾች ነን፣ ሁላችንም ወደዚያው ነንና ያው ዱንያ አጭር መሆኗን አሁን ላይ ድሮ ልጅ ሆነን ትልልቅ ሰው ሽማግሌዎች ብቻ የሚሞቱ ይመስለኝ ነበር። ግን አሁን ላይ በእኛ እድሜ ከኛ እድሜ በታች በጣም ትንንሽ ልጆች ወጣቶች ሲሞቱ ሳይ ሞት ምን ጊዜም እንደ ጥላችን እንደሚከተለን እንዳስብ ሆንኩ ማለት ነው። እና ይችም ገና አበባ ትንሽዬ ልጅ ናት የሞተችው። በጣም ነው የምታሳዝነው። እና ሁላችሁም ዱአ አድርጉላት። እንግዲህ ቤተሰቤን እረዳለሁ እለውጣለሁ ብላ አገር ለቃ ተሰዳ በሰው ሀገር ላይ ቤተሰቦቿን ሳታገኝ መሞት ከባድ ነው። ያ አላህ ብቻ አላህ መጨረሻችንን ያሳምርልን ውዶቼ። ለምን እንደሆነ አላቅም፣ የተለየ ትውውቅ የለንም፣ ግን በጣም ነው ያሳዘነችኝ። አላቅም፣ በጣም ነው ሞት እኔ እንጃ ምን ጊዜ የማትለምዱት ነገር ግን ደግሞ የማይቀር የሚከተለን ነገር ነው እና ጓደኞቿን በጣም ነበረ ስሜታዊ የሆኑት። እና በዛ ላይ ደግሞ ምን ተሰማኝ ታውቃላችሁ? በጣም እዛ በረዶ ማቀዝቀዣ ቤት ውስጥ በሄድንበት ሰዓት አለች ስታወራ፣ በጣም ብዙ ኢትዮጵያውያኖች ሴትም ወንድም በጣም ብዙ ኢትዮጵያውያኖች ዘመድ መጥቶ የሚያወጣቸው አጥተው ወደ ቤተሰብ ለመላክም እናውቃቸዋለን የሚል ጠፍቶ እዛ የተቀመጡ በጣም ብዙ ኢትዮጵያውያኖች ነበሩ አለች ማለት ነው። እና በጣም ነው ያሳዘኑኝ። እኔ እንጃ እኔ አላቅም። ብቻ አንዳንዴ ስደት ጥቅምም እንዳለ ሁሉ ጉዳት ደግሞ ከቤተሰብ ርቃችሁ ወታችሁ እንደዚህ አይነት ነገር ሲገጥማችሁ በጣም ነው ቅስም የሚሰብረው እና በጣም አዘንኩኝ ወላሂ። እና በዛ ላይ ደግሞ ምን እንደተፈጠረ እንኳ ምንሽን ነው ሳትባል ሞት ቀላል አይደለም እና በምን ሁኔታ ላይ እንደሆነች እንኳን የሞተችበትን አለመታወቁ ምናምን በጣም ተሰማኝ ወላሂ። እና ውዶቼ ሸዋር ቤት ስትጠቀሙ በጣም ጥንቃቄ አድርጉ። Normally ሞት ያለ ነው። የሰው ልጅ በምን ሁኔታ ላይ እንደሚሞት አያውቅም። ሁላችንም ያው እንኖራለን እንጂ እንዴት እንደምንሞት አናውቅም። መሞቻችንን አላህ ነው የሚያውቀው። ቢሆንም ግን ደግሞ ሰበቡን ማድረስም ኸይር ነው እና ሸዋር ቤት ስንጠቀም በጣም ጥንቃቄ እናድርግ፣ በጣም ማለት ነው።
ሸዋር ቤት ብዙ ጊዜ ያንሸራትታል ውሃ ምንም ስለሚኖር እና አንዳንዴ ሞት normal ነው የሚያስብላል። አካል ጉዳተኛ ሆኖ መቅረት፣ በሽተኛ ሆኖ መቅረት፣ በጣም ብዙ አይነት case ኦች አለ ሸዋር ቤት ውስጥ የሚፈጠርና ከእንደዚህ አይነት ነገሮች ራሳችንን እንጠብቅላለሁኝ። ለሞተችውም አላህ ጀነትን ይወፍቃት። ከዛ ውጭ ቲክቶክ account አላት እና ብዙዎች አሁን እየገቡ ቲክቶኳን follow እያደረጉ አብዝተዋታል። በቁሟ follow ያላረጓትም የሞተ ሰው ግን እንትና ሞተ ሲባል ገብቶ ሰው follow የሚያደርግበት፣ ቪዲዮውን like የሚያደርግበት፣ share የሚያደርግበት ጉዳይ አንዳንዴ አይገባኝም። Normally አብሶ በዘፈን በምናምን ቪዲዮ ያለ ሰው ከሆነ ቤተሰብም ጓደኛም ስልኳን ከፍቶ deactivate አድርጎ ያንን account እንዲዘጋ ማድረግ፣ ሪፖርት አድርጎ መውጣት፣ እንዲዘጋ ማድረግ ይሻላል እንጂ እንደገና እንደ አዲስ follow ኣቸው ሲያድግ በጣም ይገርመኛል። በቁም ከተዋደድም በቁማቸው እያሉ ያላረግነውን follow ከሞቱ በኋላ ማድረጉ ትርጉም የለውም። አብሶ ቲክቶክ ምንም የማይከፍል ቻናል ስለሆነ ማለት ነው። እና በጣም ስላሳዘነችኝ ስለ እሷ ጉዳይ ላውራ ብዬ ነው። ጓደኞቿ በምን አይነት ሁኔታ እንደነበር ያገኟት የሚለውን ነገር እስኪ ከራሳቸው እንስማ። እስከ መጨረሻው ድረስ ተከታተሉ።
እድው እድው ነው የሚሉ ለምን የነገርሽ ነገር በቃ በጣም እኔ እንጃ።
በህይወትሽ ግን ምን ተማርኩ መሰለሽ? አረብ ሀገር ሰው ይኖርሽ ሰው እኛን እኛ ስላለን ተሯሯጥንላት። እሷ የገባችበት አስክሬኑ የገባችበት እሱ በረዶ ቤቱ ጋር ሳምንት የቆዩ አስክሬኖች ጠያቂ ያጡ ኢትዮጵያኖች እህቶቻችን አሉ እዛ።
እኔማ አያችኋት ስልሽ አዎ ስትይ ማርያም በጣም ነው እንትን ያለ ኤርሚ።
እኔ ለመጀመሪያ ጊዜ የዱባይ ፖሊስ ያለቀሰላት ኢትዮጵያዊ እሷ ናት። ማም የነበርካ ከፍተው አስገቡን። ሀዘናችንን እንድንወጣ አረጉን። ሬሷን አውጥተውልን ምናምን ከዛ እኛን አረጋጉን ፖሊሶቹ።
በጣም ነው
ቹን ምናምን እንትን አሉን እና በቃ ታውቂያለሽ፣ ታሳዝንሻለች።
እንትን መሲ ግን መቷታል፣ ደም በደም ሆናለች አለኝ ኤርሚ።
አዎ እንደዚህ ይሄ እንደዚህ የወደቀችበት ይሄ እንደዚህ ደሟ እንደዚህ ነበረ።
ግን እኔ ጥያቄ የምጠይቅሽ መሲ ማለት እንዴት እንደዚህ ወደቀች?
የእኛም ጥያቄ እኮ ነው።
እንደዚህ ወድቃ እንደዚህ መቷት ነው።
እየታጠበች እኮ አይደለም፣ ሽንት ቤቱ ዋሌቱ ላይ ቁጭ ብላ ሆኖ እንደዚህ ወደቀች ወደታች አዙሯት ይሁን ከዛ ይሄ እንትኑ ነው የመታት ወደታች ስትወድቅ።
እየታጠበች አይደለም።
አይደለም። በቃ አንዳንዴ ዝም ብለሽ ስታስቡ ሰሙ ህልም መብራት ጠፍቶ ራሱ መብራቱን ጨለማውን ፈራሁ ትላለች። ታውቂያለሽ ሰሙ በቃ ትላንትና በስሟ ስንጠራት የነበረች ልጅ ቻው ብላን ሰላም እንኳን እኛ አረቧ ራሱ እንደ እናቷን ያበደችው ሳሪ በቃ።
አረ ቅድስት ተይ በእናትሽ እንደዚህ አትበይ። ተይ እኔ ማርያምን ነው የምልሽ። እኔ መሲ ማርያምን በቃ የሆነ ሞት ውስጥ ሂጄ የተመለስኩ ያክል ነው የተሰማኝ ታውቂያለሽ፣ ከትናንት ወዲያ። ምክንያቱም ነፍሴ በቃ ልትወጣ ነው፣ ግን በጣም ነው ስጨነቅ የነበረው ገባሽ? ነፂ እመቤቴ ነው የምልሽ። እኔ በህይወቴ እንደዚህ ይህን ያህል ዓመት ቅዳሴ ያስቀድሻለሁ እንደ በቀደሙኝ አላውቅም። እንዴት ልቁም መሲ፣ እንዴት ልቁም አልኩሽ። ልቤ ድው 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 ይላል። በቃ መሞት ካልቀረ አልኩኝ ወይ ወደ ውጭ ልውጣ ወይ ወደ ውስጥ ልግባ አልኩ። ታውቂያለሽ ሰው ሊሞት ሲል ነፍሱ ከስጋው እንዴት ነው የሆነ የሚጨነቀው? የዛን ያክል ጭንቀት ነው የሆነብኝ አልኩሽ። ወጣው ገባው ወጣው ገባው በቃ መጨረሻ ለምን ልጅቷ ላይ አይምሬ በቃ እንትን ያለው እንዴት ሞተች የሚለው ነገር በጣም እንትን አለ። ከዛ ድንገተኛ ሞት ማለት እንደዚህ ነው ብዬ ነው በቃ እንትን ያልኩት። ታውቂያለሽ still እስካሁን ድረስ አይምሮዬ ላይ አለች። Still
ልኬሻል ሳሪ በቃ ID ዋን የተቀበለች ጊዜ ደስታዋ በቃ
አይቼዋለሁ። በእናትሽ ሳሪ ማናት? እና መሲ ጋር የምትኖር ናት። የኛ ሀገር ልጅ ናት። በእናታችሁ ተው ቅድስት ተይ በእናትሽ እንደዚህ አትበይ። ማርያም በጣም ነው የሚያሳዝነው። ሁላችሁም ከድንገተኛ ሞት እግዚአብሔር ይጠብቃችሁ። ማርያምን በጣም ነው የምታሳዝነው የምር።
እኔ እኮ ሰሙን አልኳት፣ ሁለተኛ አንቺ ቤት የሚመጡት ልጆች አልግባባቸውም አልኳት። እግዚአብሔርን እሷ ሲጀመር አትተኛም፣ በቃ እንደ ቀውስን ያደረጋት ሰው። ምክንያቱም ከ9 ቀን መጨረሻ ቀን ስትሄድ ሳርዬ እዚህ መታ ተላፍታኝ በቃ ህመም እንኳን ቢኖርባት እዚህ የሆነ ህመም ወይ ራሴን ብትልሽ የሆነ ነገር ትያለሽ እና።